ሰላም ሰላም ውድ የቻናላችን ቤተሰቦች፣ ዛሬም እንግዲህ እንደተለመደው ምርጥ ምርጥ ቀልዶችን ይዘንላችሁ መጥተናል። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ። ዛሬ ቪዲዮን አጠር ያደረግንበት ምክንያት ከቻናላችን አባላቶች በተሰጠን አስተያየት መሰረት በሳምንት አንድ ቀን አጠር ያለና ክሽና ያለ የፊልም ዳሰሳ ወደ እናንተ ለማቅረብ ዝግጅታችንን ጨርሰናል። በዚህ ሀሳብ ላይ አስተያየት ካላችሁ comment section ላይ አስቀምጡልን። ይህን ቪዲዮ ቀለል ያለ 100 like እናስገባው። ወደ ቪዲዮ። እሺ ተማሪዎች፣ ክላሳችንን ከመጨረሳችን በፊት ስለ ቅርሶቻችን ጥያቄ ካላችሁ።
Teacher፣ ዘይት ዘይት ሲል አልገባኝም። ምንድን ነው ዘይት?
ጥሩ ጥያቄ። ዘይት ሲባል ሰምታችሁ አታውቁም በተለምዶ?
የሞተር ዘይት ነው እንዴ teacher?
ሀሀ፣ አይደለም አይደለም። ዘይት ማለት በድሮ ጊዜ እናት አባቶቻችን አያቶቻችን ምግብ ለመስራት የሚጠቀሙበት ግብአት ነው። ወጥ ለመስራት ሽሮ፣ ምስር ምናምን እነዚህን ለመስራት የሚጠቀሙበት ግብአት ነው።
ስማ፣ ሽሮ ውስጥ ዘይት ምግቡን ያጣፍጣል፣ ወጡን ያጣፍጣል።
አዎ፣ ምግብ ያጣፍጣል። አሪፍ ነው።
መቼ ነው የጠፋው ዘይት teacher?
በኢትዮጵያ አቆጣጠር 2014 ዓመተ ምህረት አካባቢ ብቻ ያኔ ኑሮ ተወዶ የዘይት ዋጋ ናረ በጣም። ዘይት በዛን ጊዜ በጣም ውድ ከመሆኑ የተነሳ የቅንጦት ምግብ ሁላ ሆኖ ነበር።
Teacher፣ እና መቼ ነው ሄደን የምናየው?
Next week አዲስ አበባ ሙዚየም እንሄዳለን። ካሉት ቅርሶች መካከል ዘይት፣ ሽንኩርት ምናምን check እናደርጋለን። Next week ተዘጋጁ ብቻ።
እሺ፣ ተከሳሽ ተማሪ አብስራ በተከሰሱበት ጉዳይ ላይ እንግዲህ በነፍስ ማጥፋት ነው።
የተከበሩ ዳኛ፣ በእርግጥ ጓደኛዬን ገድዬዋለሁ።
ለምንድን ነው ልትገለው የቻልከው?
ግን በራሱ ጥፋት ነው ክቡር ዳኛ። በአምስተኛው period free ነበርን ማለት ክፍል ውስጥ free ነበርን። ከዛ ሄዶ maths አስተማሪን አልጠራውም፣ free ነን ብሎ አልነገረውም። ከዛ አልቻልኩም፣ በቃ ወገውት።
ጀግና ሰው ነህ አንተ። ፍርድ ቤቱ አንተን በነፃ ነው የሚለቀህ።
አመሰግናለሁ ክቡር ዳኛ፣ በጣም አመሰግናለሁ ክቡር።
እናም ደግሞ እኔ በራሴ ማስተላለፈው ነገር አለ፣ ውሳኔ ማለት ነው። ከሳሾች ለተከሳሽ የ100,000 ብር ካሳ እንዲሰጡም ውሳኔውን አስተላልፋለሁ። መዝገቡ ተዘግቷል። ወደ መዝገብ ቤት ይመለስ።
በዚሁ ልቀጥላ፣ በዚሁ ስራዬ ምናምን ልቀጥል። እሺ፣ አመሰግናለሁ ክቡር ዳኛ።
ቆይ ለምንድን ነው እንዲህ አጣድፈሽ ከቤት የጠራሽኝ?
አንድ ነገር ልነግርህ ነው።
ምንድን ነው እሱ? ንገሪኝ።
መለያየት አለብን።
እንዴ ለምን?
በቃ መለያየት አለብን።
እንዴ ሞት ብቻ ነው የሚለየን አላልሽኝም ነበር እንዴ?
የማን ሞት እንደሆነ አልተነጋገርንም። አያቴ ደግሞ ሞታለች። ስለዚህ ከዚህ በኋላ መለያየት አለብን።
ማሬ፣ ከፌስቡክ ምንድን ነው ያተረፍከው?
የኔ ማር፣ አንቺን ብቻ።
ከኔስ ውዴ ምንድን ነው ያተረፍከው?
ከአንቺማ ብዙ ነው ያተረፍኩት። ለምሳሌ ጨጓራ፣ ደም ግፊት፣ ስኳር።
ምን?
ለዛሬ ያዘጋጀንላችሁ ቪዲዮ ይሄን ይመስል ነበር። በቀልዶቻችን ፈታ እንዳላችሁ ተስፋ እናደርጋለን። አሁንም ይሄን ቪዲዮ like ማድረግ እንዳይረሳ እያልን በቀጣይ በሌላ ቪዲዮ እስክንገናኝ ድረስ peace።